አሐዱ አምላክ አሜን። ክቡር አባታችን መጋቤ ሐዲስ አባ ገብረ ማርያም የገዳማችን የስብከተ ወንጌል ኃላፊ፣ ክቡራን አበው መነኮሳት፣ የተወደድክ ወንድማችን መምህር አንተነህ አበበ፣ የተወደድሽ እህታችን ዘማሪት ፍቅርተ፣ የገዳማችን የአምደ ሃይማኖት ሰንበት ትምህርት ቤት ደቀ መዛሙርት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የቅዱስ ገብርኤል ወዳጆች እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን እንደ በደላችን ያልከፈለን እንደ ኃጢአታችንም ያልተቆጣጠረን ምሕረቱን ያበዛልን በፊቱ መታመናችን በጎደለ ጊዜ ሁሉ የታመነልን አምላካችን አባታችን መድኃኒታችን ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። አጠር ላለች ደቂቃ ብዙዎቻችን ከተለያየ ስፍራ ስለመጣን እንዳናስመሻችሁ ጥቂት ደቂቃዎች ወስደን የእግዚአብሔርን ቃል አስታውሳችኋለሁ። ሰምተን እንድንጠቀም እግዚአብሔር ይርዳን። ስለምን እንጾማለን በሚል ርዕስ እንማራለን። ጾም የጀመርንበት ሱባኤ የያዝንበት ሳምንት በመሆኑ ከዚህ ከጾማችን ተጠቃሚ እንድንሆን ስለምን እንደምንጾም እንድናውቅ የጾማችንንም ዓላማ እንድንረዳ የምታውቁትን ደግሞም ብዙዎቻችሁ የምትኖሩበትን ጥቂት መንፈሳዊ ሐሳቦችን ብቻ አስታውሳችኋለሁ። እግዚአብሔር ከሁላችንም ጋር ይሁንልን። አሜን። በቅዱሳት መጻሕፍት ስለ ጾም በተጻፉት አንቀጾች ሁሉ የጾም ጥቅሞች፣ የእግዚአብሔር ሰዎች በጾም ምክንያት ያገኙት በረከቶች አብረው ተጠቅሰዋል። እነሱን ቀደም ብዬ አሰማችኋለሁ። በመጽሐፍ ቅዱሳችን ላይ በርካታ ጥቅሞች፣ በርካታ በረከቶች ቢኖሩም እኔ በዋናነት ጥቂት ነጥቦች ላይ ብቻ አተኩራለሁ። እንደኛ ባለው ዘመን ልንጠቀምባቸው ከሚገቡ ነጥቦች ጋር ለማያያዝም እሞክራለሁ። የመጀመሪያው ጾም ሐዘንን ለመግለጽ በእግዚአብሔር ፊት ማዘናችንን ለማሳሰብ ይጠቅመናል። ታስታውሱ ከሆነ ታላቁ ነህምያ አያሌ ቀንም አዝን ነበር፣ በሰማይም አምላክ ፊት እጾምና እጸልይ ነበር ይላል። ወገኖቼ ሐዘኑን የገለጸው ምሬቱን ያሳሰበው በወገኖቹ ላይ የደረሰውን ሐዘንም በእግዚአብሔር ፊት ያሳሰበው በብርቱ ጾምና ጸሎት ነበር። ወገኖቼ እንዲህ ነው የሚለው፣ አያሌ ቀንም አዝን ነበር፣ በሰማይም አምላክ ፊት እጾምና እጸልይ ነበር ይላል። ወገኖቼ ጾም ሐዘን አለው። ጾም የልብ ትካዜ አለው። ጾም በእግዚአብሔር ፊት ማዘናችንን መግለጽ አለው በውስጡ። ለዚህ ነው ነህምያ የኢየሩሳሌምን መፍረስ የቅጥሮቿንም መቃጠል፣ የሕዝቦቹንም መበተን፣ የመቅደሱንም ነገር ሲሰማ አዘነና በአምላካችን በእግዚአብሔር ፊት አያሌ ቀን ከማዘኑ ጋር ይጾምና ይጸልይ ነበር። ወገኖቼ፣ እኔና እናንተ በዚህ ዘመን በእርግጠኝነት በብዙ ነገሮች እያዘንን ነው ያለነው። ምናልባትም በምድር ላይ ሐዘን ካንጃበበባቸው ሰዎች ምናልባት ልንመደብ ይችል ይሆናል ካላጋነንኩት በቀር። ሐዘን አለብን። ሳቅ ላይ አይደለም ያለነው። ፈንጠዝያ ላይ አይደለም ያለነው። የምር በእግዚአብሔር ፊት መኖር የሚፈልጉ ሰዎች አሁን በሐዘን ስሜት ውስጥ ነው የሚኖሩት። ምክንያቱም በብዙ ጦርነቶች ውስጥ ታጅበን ነው ይህን ጾም እያካሄድን ያለነው። በወገኖቻችን መካከል የእርስ በእርስ ጦርነቶች ህመሞች ሆነውብናል። መወሻሸት አንችልም። ይሄ ሐዘን ነው። ያኛውም የኛ ይሄኛውም የኛ ሆኖ ደም መፍሰስ እንባ ከመፍሰስ ጋር አብሮ መተከዝና ማዘን ይገባናል። የምር ሱባኤ የምር ጾም እናድርገው ካል ከጾማችን ጋር ብዙ ሐዘን ይጠበቅብናል። እንደምታዩት ነው። ብርሃኑ ጨለማ እስኪመስለን ድረስ ምን ደስ የሚያሰኙ ነገሮች ያሉንና ሳቅ ይቀድመናል። ሆድ ለማባስ፣ እናንተን ጥልቅ ሐዘን ውስጥ ለመክተት፣ የበራውን ፊታችሁን ለማጨለም፣ ደስታችሁን ለማጨፍገግ ፈልጌ ግን አይደለም። እውነቱን ግን ዋጥ ማድረግ አለብን። ሐዘን አለብን። በአደጋ ጣዮች ምክንያት ምስኪኖችና ምንም ያልሆኑ ሰዎች የሞት ዜናቸውን ደጋግመን እንሰማለን። ይህን እንዴት አድርገን ልንክደው እንችላለን? ምንም የለብንም። ስለዚህ ኦርቶዶክሳውያን የእውነት ጾማችን ከሐዘን ጋር ነው፣ ሐዘን አለበት ነው ስለታወጀና መደበኛ normal ስለሆነ ነው እያሳለፍን ያለ ነው። ጾማችን፣ ሱባያችን፣ መራባችን ለውጥ እንዲያመጣ ከፈለግን የምር ማዘን አለብን። በቤተ ክርስቲያናችን መካከል ደስ የሚያሰኙ ነገሮች አንሰማ። እዚህም እዚያም አትሰበርም እንጂ ለመሰበር የምትቀርብ እስክትመስል ድረስ ትገፋለች። ይሄን መካድ ይቻላል? አይቻልም። ታዲያ የሚያሳዝነን ነገር የለም። እንደውም የሚያስደስተን ነገር ነው የጠፋ የሚመስለው። አንዳንዶች ይሄን ለመካድ ሲሞክሩ እጅግ ያሳፍራል። እኛ እኮ ደስታ ጠልተን አይደለም፣ ሳቅ ጠልተን አይደለም። እውነቱ ግን ሐዘን ነው ያለብን። ብዙ ወጣቶች ከኛ ጋር መኖር እንደማይፈልጉ ታውቃላችሁ። ስደትን እየመረጡ ብዙዎች እዚህ ቅርባችን ኢሚግሬሽን እንደሚሰለፉ ታውቃላችሁ። ምን ይሄን መካካድ ይቻላል? አይቻልም። እና ሐዘን የለብንም? አለብን። ምኑን አንስተን ምኑን እንተዋዋለን? ታዲያ ይሄን የምር እያዘናችሁ ነው የምትጾሙት? እስኪ በዓላማ ሐዘን አለብን። ይሄንን ሁሉ እያሰብን የገለጽኩትንና ያልገለጽኳቸውን ደግሞም ከቤታችሁ፣ ደግሞም ከኑሯችሁ፣ ደግሞም ከጓዳችሁ፣ ደግሞም አፍንጫችሁ ስር ካሉት ህመሞችና ስቃዮች፣ ቁስሎች ተነስታችሁ ማዘን አይገባል። አያችሁ፣ አያሌ ቀንም አዝን ነበር፣ በሰማይ አምላክ ፊት እጾምና እጸልይ ነበር ይላል። ሳይበሉ ለሚያድሩት፣ መጠጊያ አጥተው ለሚንከራተቱት፣ የነገ ተስፋቸውን ጭርምት ኩርምት ብለው ተጠብሰው ለሚያስቡት፣ ለሚቀጥለው ትውልድ ጭምር ማዘን የለብንም? እንግዲያውስ የምር እግዚአብሔር የሚቀበለው ሱባኤና ጾም እንዲሆን ከፈለግን ማዘን እንጨምርበት፣ ልምድ አናድርገው። አንደኛ። ሁለተኛ፣ በቅዱሳት መጻሕፍት የምር ይጾሙ የነበሩ ሰዎች በጾማቸው ምን ያደርጉ እንደነበር ታውቃላችሁ? ራሳቸውን በልዑል እግዚአብሔር ፊት ያዋርዱ ነበር። ወገኖቼ መጽሐፍ ቅዱስ እንዲህ ይላል፣ በፈጣሪያችን ፊት ሰውነታችንን እናዋርድ ዘንድ ጎዳናችንንም ያቀናልን ዘንድ ለልጆቻችንና ለፍጥረቱም ሁሉ ጎዳናቸውን ያቀናላቸው ዘንድ አህዋ በሚባል ወንዝ ጾምን እንጹም ብዬ አዋጅ ነገርኩኝ። ስለዚህ ነገር ጾምን፣ ወደ እግዚአብሔር ለመንን፣ እርሱም ተለመነን ይላል። ምዕመናን እንዲህ ያሉ የጾም ጊዜያት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኩራታችን የሚተነፍስበት ወቅት ነው መሆን ያለበት። ወገኖቼ እስራኤል ከፈርዖን ባርነት ነፃ ሲወጡ ታስታውሱ ከሆነ ሁለት ነገር እንዲያደርጉ ታዘው ነበር። አንደኛ መራራ ቅጠል እንዲበሉ፣ ሁለተኛ ያልቦካ ወይም ቂጣ ብቻ እንዲበሉ ታዘው ነበር። ወገኖቼ ምን ማለት ይመስላችኋል? ከፈርዖን ቀንበር ተላቀው ፋሲካውን በግ በልተው ከነአን እንዲገቡ አስገድደው መከራቸውን እንዲያስቡ መራራ የሆነውን በጾም ራሳቸውን እንዲያስገድዱ፣ ከዚያስ ያልቦካ ያልፋፋ ቂጣ ብቻ እንዲበሉ እንደተባለ በትዕቢት ያልተነፉ እንዲሆኑ አድርጎ ነበር። መራራውን ቅጠልና ያልቦካውን ቂጣ እንዲበሉ ያዘዛቸው። ወገኖቼ እንዲህ ባሉ የጾም ጊዜያት ኩራታችን፣ ትዕቢታችን፣ ቀና ቀና ማለታችን ዝቅ ዝቅ ሊል አይገባም። መቼ ነው በእግዚአብሔር ፊት የምንዋረደው? ምን ሲሆን ነው በእግዚአብሔር ፊት የምንነጠፈው? ወገኖቼ ምን ሲመጣ ነው የምንተነፍሰው? ምን ሲመጣ ነው የምንማረከው? ምን ሲመጣ ነው የምንንበረከከው? እንጃ። እሳት ሲዘንብ እንጃ። መጣው መጣው የሚለው እኛ ቤት ሲመጣ እንጃ። እዩ፣ በፈጣሪያችን ፊት ሰውነታችንን እናዋርድ ዘንድ ጾምን ነው የሚለው። በዚህ የጾም ወቅት ከአልጋችን ብቻ አይደለም መዋረድ ያለብን፣ ከኃጢአታችንም ጭምር ነው መውረድ ያለብን። ወገኖቼ ራሳችንን የምናዋርድበት፣ በእግዚአብሔር ፊት ዝቅ ዝቅ የምንልበት፣ የምናጎነብስበት፣ ኃይል እንደሌለን ደካሞች እንደሆነ የምናውቅበት፣ በእግዚአብሔር ፊት በእውነት የምንዋረድበት የምንወድቅበት፣ አንተ ምራን፣ አንተ እጆቻችንን ይዘህ አራምደን፣ አንተ ቅደምልን፣ እኛ ምንም ነን፣ ትቢያና አፈር እንኳን መሆን ያልቻል አቅመ ቢሶች ነን ብለን የምንዋረድበት ከሆነ እዩ። ስለዚህ ነገር ጾምን እግዚአብሔርንም ለመን እሱም ተለመነን ይላል። ስለምን እየጾማችሁ ነው? ስለምን እየጾምን ነው ወገኖቼ? ጉዳያችን ምንድን ነው አሁን የምንጾምበት? ስለዚህ ነገር ጾም የምንልበት ጉዳይ አለን ነው? መደበኛ ስለሆነ በየዓመቱ የሚገባ በየዓመቱ የሚወጣ ስለሆነ ብቻ ነው እየተራብን ያለ ነው። ረሃብ ነው የያዝነው፣ ጾም ነው የያዝነው። ክርስቶስን ለማገልገል እየተራብን ነው ወይስ እንዲሁ ልማድ ስለሆነ ነው? አሁን በእግዚአብሔር ፊት የምንዋረድበት ጊዜ ካደረግነው እንድንበታለን። ልመናችን ይሰማል። ስለዚህ ነገር ጾምን እግዚአብሔርን ለመንን እርሱም ተለመነን ይላል። እዝራ ነው ይህን የሚለው። እግዚአብሔር እንዲለመነን ከፈለጋችሁ፣ እግዚአብሔር እንዲሰማን ከፈለጋችሁ በእነዚህ የጾም ወራት የምር ራሳችንን በእግዚአብሔር ፊት እናዋርድ፣ በንስሐ እናዋርድ፣ ደካማ ነን ብለን እናዋርድ፣ ኃይል የሌለን ምንኛ ምስኪኖች ነን ብለን እናዋርድ፣ ደካማውን ምንኛ ረዳኸው ብለን ወደ እግዚአብሔር እናንጋጥ። ምን ኃይል አለ? እስኪ ተመልከቱ እንዴ! ምን የምንከላከልበትና ምን የምንድንበት ጉልበት አለ? አያችሁ፣ አንድ ጊዜ ብድግ ብድግ በሉ። ክቡር አባታችን ሊቀ ሊቃውንት ቆሞስ አባ ጥዑመ ልሳን የገዳማችን አስተዳዳሪ እንቀበል።
በረከቶ ትደርብን፣ ጸሎቱ አትለይ። አረፍ አረፍ በሉ ባርከውና፣ አይዟችሁ እየጨረስኩ ነው። አንድ ሁለት ቀን ቢፈጅብኝ ነው ከእንግዲህ ይሁን ይሁን። መቼም አታደርገውም ብላችሁ ነው አይደል? እየሰማችሁኝ ነው? እየሰማችሁኝ ነው? ለእግዚአብሔር የምንነግረው ብዙ ነገር የለንም? አለን የለንም? እግዚአብሔርን የምንለምነው ገጽ ይበቃዋል? አይበቃው? እንተዋወቃለን እኮ። ታዲያስ እግዚአብሔርን የምር መለመን ከፈለግን ልክ እነ እዝራ እንዳደረጉት ራሳችንን ማዋረድ የለብን? ሁለተኛ የነቢዩ ቃል ላንብብላችሁ። ዳንኤል ሆይ አትፍራ፣ ልብህም ያስተውል ዘንድ ሰውነትህንም በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል፣ እኛም ስለ ቃልህ መጥቻለሁ ይለዋል። ከመጀመሪያው ቀን ጀምሮ ራስን ካዋረድክ በእግዚአብሔር ዘንድ ቃልህ ተሰምቷል አለው። ወገኖቼ የዚህ ሁሉ ሕዝብ ቃል እግዚአብሔር እንዲሰማው ሁላችንም መዋረድ የለብንም። ወገኖቼ መቼ ነው በማህበር የምር የምናለቅሰው ተሰብስበን? የዛሬ 2 ዓመት ይመስለኛል። እንዲህ አይነት አስደንጋጭና ክው የሚያደርጉ ነገሮች መስማት አለብን። እግዚአብሔር ሊምረን አይገባም። ለእኛ ምሕረት አያስፈልግም። ለእኛ የኃጢአት ስርየት፣ ለእኛ ጥያቄ መሰማት አያስፈልግም። አያችሁ፣ እግዚአብሔር የሚሰማን ይልቁንም ራሳችንን ባዋረድን መጠን ነው። የምናዋርደው ደግሞ በጾም መሳሪያነት ነው ወገኖቼ። ሁለተኛ፣ ሶስተኛ ከበደላቸው ከኃጢአት የሚመለሱ ሰዎች ሁሉ ይጾሙ ነበረ ወገኖቼ። አሁን ይህንን ጾም ስንጾም በበደል እስራቶች፣ በኃጢአት ትብታቦች፣ በተከፈቱ አንደበቶች፣ በሚናጠቁ እጆች፣ በቆሸሹ ሰውነቶች፣ እነዚህ የአጽዋማት ወራት ወገኖቼ በደላችንን ሳናመን በኃጢአታችን ሳንጸጸት በበደልና በክፋቶች መካከል የተመላለስን መሰማትን ከወዴት እናገኛለን? ጾም ወደ እግዚአብሔር የመመለሻ በድለናል ብለን በእግዚአብሔር ፊት የመነጠፊያ ጊዜያችንም አይደለም። ስንቶቻችን በንስሐ ሕይወት ገጥመነዋል እንዴ? እንድንሰማ ተቀባይነት እንድናገኝ መንገዱ ይሄ ከሆነ ታዲያ ጾማችን የመመለሻችን እንዲሆን አናደርጋትም? በጣም ቀላል። ከእግዚአብሔር ጋር በድለናል ብለን ንስሐ መግባትና መታረቅ ብቻ። እንዲህ ይላል የእግዚአብሔር ቃል፣ ላንብብላችሁ። ውሃ ቀድተው በእግዚአብሔር ፊት አፈሰሱ፣ በዚያም ቀን ጾሙ፣ በዚያም እግዚአብሔርን በድለናል አሉ። ጾም በደልን ማመኛ፣ ጾም እግዚአብሔርን ደጅ መጥኛ፣ ጾም በንስሐ ምክንያት ለኃጢአት መካሻ ጊዜ ካልሆነ ታዲያ ምንድን ነው? እንዲሁ መደበኛ ልማድ፣ እንዲሁ ሰዓት ሲደርስ መብላት፣ እንዲሁ ቀን እየጠበቅን ዓመት ዓመት ይሄን ማድረግ ሳንመለስ ስንት ጥያቄያችሁ ሳይመለስ ስንት ጾም አለፈ። ወገኖቼ የጾም ውጤቱ የሚታወቀው የመንፈሳዊ የህይወት ለውጥ ስናመጣ ነው። 55 ብርቱ ጾም ቀናት ባለፉ ቁጥር ስንት የህይወት ለውጥ ነጎዱ። እመኑኝ፣ ይሄ 55 ቀን ካለቀ በኋላ የህይወት ለውጥ እናመጣለን። ቅዱስ ዮሐንስ አፈወርቅ የጾም ውጤቱ የሚታወቀው የህይወት ለውጥ ስናመጣ ነው ይላል። አለበለዚያ ምኑን ጾም ነው? ትንሽ ጊዜ ገርበብ፣ ከዚያ ደግሞ ገርበብ ያደረግነውን ያክል ክፍት እናደርገዋለን። ትንሽ ጊዜ ሰብሰብ፣ ከዚያ በኋላ ደግሞ ባያሌው እንበተናለን። ታዲያ የታለ የጾም ጥቅሟ? የህይወት ለውጥ ተናጋሪዎች ጭምቶች ሲሆኑ ለውጥ ነው። ኃያላን ደካሞች እንደሆኑ ሲያስቡ ለውጥ ነው። ወዲህ ወዲያ የሚሉ ሲወሰኑ ለውጥ ነው። ከትንሿ ነገር ጀምሮ የህይወት ለውጥ በድለናል ብለው ሲያምኑ የሚያመጡት ለውጥ ነው። ሶስተኛ፣ አራተኛ ያለምንም ጥርጥር ሁላችንም አንድ ደግሞ ተጋድሎ አለብን ወገኖቼ።
ክርስቲያን እንደመሆናችን ይልቁንም ደግሞ ከዛ ከፍ ብሎ ኦርቶዶክሳውያን እንደመሆናችን ከአጋንንት ጋር ገባንም አልገባንም ወደድንም ጠላንም ውጊያ ውስጥ ገብተናል። ደም ተቃብጠናል። ትግል አለብን። ከሰማያውያን ሰራዊት ጋር ተጋድሎ ይዘናል። ታዲያስ በምን ልናሸንፈው ይገባል? ወገኖቼ የሚታገሉን አጋንንት አይናቸውን ትኩር ብለው ቢያዩ ሊያጠፉ የሚችሉ መናፍስት እንዳሉ አታውቁ? ታዲያ ብቻችን እንዴት እንችላቸዋለን? ዝም ብለን እየተዋጋን ይሆን እየወደቅን ያለ ነው? የሰራዊቱን አለቃ ከኋላ አድርገን እኛ ፊት ፊት እየሮጥን ይሆን እየወደቅ ነው? የታል እጃችሁ ላይ የምር መሳሪያ? እንዲህ ይላል ማር ይስሐቅ፣ ክፉ ባላጋራ ሰይጣን ከሰው አንዱን ጾም ሲጾም ያየው እንደሆነ ይፈራል። ጌታ በቆሮንቶስ ገዳም ያሳፈረውን ማፈሩን የነሳውን ድል መንሳቱን ያስበዋል። ሊቀ ካህናት ከሚሆን ከጌታ በተሰጠን በጾም ኃይሉ ትደክማለች። ከዚህ ከጾም የሚጸና ምን ጋሻ አለ? ከአጋንንት ጋር ለመዋጋት ለልቦና ጽናትን የሚሰጠው እንደ ጾም ያለ ምን አለ? ይኸውም ክብር ይግባውና ክርስቶስን ለማገልገል መራብ ነው ይላል። እና በምን ትዋጉታላችሁ? በንጹህ ጾም ካልሆነ። እንዴ ነቢዩ ዳዊትስ ያለውን አልሰማችሁም? አጋንንት ሲያስጨንቁኝ ማቅ ለበስኩ፣ ነፍሴንም በጾም አደከምኳት፣ ጸሎቴም ወደ ብብት የተመለሰ ይላል። አጋንንት ሲያስጨንቁኝ ማቅ ለበስኩ። አጋንንት እየተዋጉን ነው፣ ምንም ጥርጥር የለውም። የጨለማው ገዢ ዓለምን ሊቆጣጠራት እየቀረበ ነው፣ ምንም ጥያቄ የለውም። በዙሪያችን እየጮኸ ነው፣ ምንም ጥያቄ የለውም። የሰው መስሎን ከሆነ ተሳስተናል። ታዲያስ ከጾም የሚጸና ጋሻ ምን አለ ለመዋጋት? ስለምን እንጾማለን? ለተጋድሎ። ስለምን እንጾማለን? ለመመለስ። ስለምን እንጾማለን? ራሳችንን ለማዋረድ። ስለምን እንጾማለን? ሐዘናችንን በእግዚአብሔር ፊት ልንገልጥ። ከብዙ በጥቂቱ ከረጅሙ ባጭሩ ጥቂት መንፈሳዊ ሐሳቦችን ጨምሬላችሁ ላብቃ። ሰዓት እንዳልወስድ ብዬ ነው አጠር አጠር የማደርገው። እግዚአብሔር ከሁላችንም ጋር ይሁንልን። እየሰማችሁኝ እንደሆነ ተስፋ አደርጋለሁ። ኦርቶዶክሳውያን ይዘናቸው ልንሄድ የሚገቡን ጥቂት ቁም ነገሮች ከነዚህ ጋር አንዳንድ ሐሳቦችን ልጨምርላችሁ። አንደኛ፣ አደራ ብዙ በመመገብ እንጂ በመጾም ክርስቶስን ለማገልገል በመራብ በምናደርጋቸው የአጽዋማት ጊዜያት በመራባችን በመጾማችን ደካሞች እንዳንሆን ልንነግራችሁ እንወዳለን። ብዙ መብላት እንጂ ሕዋሳትን የሚያደክመው ብዙ መጾም ሕዋሳትን አድክሞ አያውቅ። ዓለሙ ገልብጦ እንዳይነግረን እኛም በዚህ ሁኔታ እንዳንረዳው ነው። በጣም ብዙ የተመገቡ ሰዎች አይደሉም ምን በበሽታ የተጠቁት ሕዋሳቸው የደከመው ነው እኮ። እይ ወገኖቼ፣ ከዳን እስከ ቤርሳቤ የገዛው ንጉሥ ዳዊት ብርቱ ጿሚ እኮ ነበር። ቅድም አነበብኩላችሁ አይደለም? ሰውነቴ ቂቤ በማጣት ከሳ ያለው እሱ አይደለም? ነፍሴን በጾም አስመረርኳት ያለው ከዳን እስከ ቤርሳቤ የገዛው ንጉሥ ዳዊት አይደለም? አያችሁ፣ እንዲህ አይነቱ ብርቱ ንጉሥ በጾም ነው ብርቱ የሆነው። ጾም ትነግሳለህ ክርስቲያን ሆይ። እንዴ ከለዳውያንን በደንብ አድርጎ ተጽዕኖ ያሳደረባቸው ደግሞም የተቆጣጠራቸው ነቢዩ ዳንኤል እኮ ጿሚ ታራሚ ነበር ወገኖቼ። የሚጾም ሰው ደካማና ልፍስፍስ የሚሆን እንዳይመስላችሁ። እዩ፣ ነቢዩ ዳንኤል በዚያ በምርኮ ምድር በሀገሩ ልማድ ሽቶ እየተቀባባ አይደለም ድል ያደረገው፣ እየጾመ ነው ያሸነፈው። ማሸነፍ ከፈለጋችሁ በኮስሞቲክስ ብዛት አይደለም እናሸንፈው፣ ነፍሳችንን በጾም በማስዋብ ነው። ይሄው የሚነግረን እሱ ነው። በጥበብና በራእዮችና በህልሞች ሶስቱ ሕፃናት በላተኞች እንዳልነበሩ አታስታውሱ? የበላና የተማረ እንግዲህ ሞክሩት ሊሆን ይችላል። አንደኛው ግን እውነቱን እንነጋገር ከተባለ እንደ እግዚአብሔር ቃል አስተዋዮች በጣም ንቁዎች የነበሩት በጣም ብዙ የሚበሉት አይደሉ። እንዳትሳሳቱ። እደክማለሁ፣ ላንቁሶ ሆናለሁ፣ እልፈሰፈሳለሁ እንዳትሉ መንፈሳችሁ ንቁ የሚሆነው በጾማችሁና በተራባችሁ ቁጥር ማለዳ ላይ ትደነዝዛላችሁ፣ 6 ሰዓት ላይ ትንሽ ትነቃላችሁ። ሳትበሉ ትንሽ ከቆያችሁማ ነገሩ ሁሉ የሚገለጥላችሁ ትሆናላችሁ። ጥርት ይላል ነፍሳችሁ። ወገኖቼ ጾማችንማ እውነተኛ ሲሆን መክሳት የለውም፣ ወፍረዋል። መጥቆር የለውም፣ አብርተዋል። መደንዘዝ የለውም፣ ንቁ ሆነዋል። አልደከሙም፣ በርትተዋል። እውነት እንነጋገር ከተባለ በአጭር ያልተቀጩት ብዙ ዘመን የጠገቡት እኮ ጸዋሚዎች ናቸው። አባ ጳውሊ ከ100 ዓመት በላይ፣ አባ አንጦንስ ከ90 ዓመት በላይ፣ አባታችን አባ ዜና ማርቆስ ከ140 በላይ ጿሚ ላተኞቹስ እሱንማ ታውቁታላችሁ፣ ምኑን ነግራችኋለሁ። ለዚህ ነው የእግዚአብሔር ቃል ስደክም ያን ጊዜ ኃይለኛ እሆናለሁ ነው የሚለው። መንፈሳዊ ሰው ሲደክም ኃይለኛ ነው የሚሆነው። እጁ ኃይለኛ ነው የሚሆነው፣ ይጸልያል። ቃሉ ኃይለኛ ነው የሚሆነው፣ እሳት ይተፋል። እኛ በቁም ነገር የምር የያዝነው ስለማይመስለን እኮ ነው። የወላችሁ ወገኖቼ በጾምና በጸሎት መድከም የለም። ለምን? ስንጾምና ስንጸልይ ጌታችን አብሮ ከኛ ጋር መስራት ይጀምራል። ከእግዚአብሔር ጋር ሆኖ ማን ይደክማል? ከእግዚአብሔር ጋር ሆኖ ማን ይሸነፋል? አያችሁ፣ እግዚአብሔር ከእናንተ ጋር እንዲሰራ ከፈለጋችሁ እናንተ በጸሎትና በጾም ድከሙ። ሌላ አንድ ነጥብ ልጨምርላችሁ። የምር እንደው ሰፋ አድርጋችሁ እነዚህን ጊዜያት ጠለቅ ብሎ ማሰብ ከተፈለገ እነዚህን ነገሮች ልጨምርላችሁ። እዩ፣ ምግብን የሚተው ሰው ወይም ምግብን በጾም ምክንያት መተውን የሚለማመድ ሰው ወገኖቼ ይህን ዓለም ለመተው ቅርብ ነው የሚሆነው። እደግመዋለሁ፣ በጣም ቅርብ ነው የሚሆነው ይህን ዓለም ለመተው። ወገኖቼ የዓለም ትልቁ አጀንዳ የምግብ ሰብል አይደለም። ፉከራውን ሰሙ ትችላላችሁ፣ ወይንም ትክክል ሊሆን ይችላል በዓለም እይታ። በዓለም ላይ የመጀመሪያው ቁጥር አንድ አጀንዳ በምግብ ሰብል ራስን መቻል። ምግብ ነው ዋናው ነገር። በልተሃል፣ በልተሻል፣ ስንት ሰዓት ላይ ትበላለህ? ምን ትበላለህ? የት እንብላ? ወሬ ሁሉ እንብላ ነው። ምድር ላይ ምግብ ነው ሁሉም ነገር ወሬው ወገኖቼ። የዓለም መመዘኛ በቀን ስንት ካሎሪ ትበላለህ ነው። በቃ ምግብ ነው፣ ምግብ ነው ጉዳዩ ይሄ ዓለም ወገኖቼ። አያችሁ፣ ከምግብ ሐሳብ በላይ ስትሆኑ፣ ምግብን መርገጥና መናቅ ስትጀምሩ፣ ሀብት ከመናቅ በፊት የሚቀድመው ምግብን መተው ነው። ይሄንን ነው አሁን የምንለማመደው። ይሄንን በጥልቀት የሚለማመድ ሰው ዓለምን ለመናቅ ቅርብ ነው የሚሆነው ያልኳችሁ እኮ ለዚህ ነው። ትኩረቱን ከምግብ ያነሳል። የተወደዳችሁ ኦርቶዶክሳውያን፣ እንደ እግዚአብሔር ቃል እውነቱን ስንነጋገር የተወደደ መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያት ስንቅ ይዘው ሲዞሩ ያልታዩት ለምን ይመስላችኋል? ሊቁ ዮሐንስ አፈወርቅ ምን ይላል? ምግብ ያን ያህል አስፈላጊ ስላልሆነ ነው ይላል። በቃ ምግብ ይዘው ዞረው አይታችሁ አታውቁም። ምንም ምግብ የለም ሄደን ገዝተን እንምጣ ሲሉት ትሰማላችሁ። ደክሞትና ርቦት ውሃ ጠምቶት ነበረ፣ በውሃ ጉድጓድ ተቀመጠ ሲል ታገኙታላችሁ። ለምግብ እጅግም ትኩረት አይሰጥም ነበር ጌታችን። ይልቅ ያቺን ነፍስ ለማዳን ነበር ትኩረት የሚያደርገው። ሁላችንም ምግብ ላይ ትኩረት ስላደረግን ነው የደከምነው። ምግብን መናቅን መልመድ የምንጀምረው እንዲህ አይነት የጾም ጊዜያትን ስለ ከዓለም በላይ እንሆናለን። የመንፈስ ልዕልና እናገኛለን። ከፍ እንላለን። ነፍስን ማስቀደም እንጀምራለን። ይሄ ጥልቁ የመንፈሳዊ ይወላችሁ ስትሆኑ ሰማዕትነትን እየለመዳችሁ ትሄዳላችሁ። በሙሉ ሰማዕታትን ተመልከቷቸው። ስልጣን እንስጣችሁ ንሽሟቸው ሲሏቸው የረገጡት ለምን ይመስላችኋል? ሰውነታቸውን አስለምደዋል። ከምን? ከምግብ ጀምሮ ነው። ስግብግቦች አይደሉም፣ ቁጥቦች ናቸው፣ ልከኞች ናቸው። ከዛስ የትኛውንም ነገር ለመግጠም ወደኋላ አፈገፍጉ። ለምን? ከምግብ በላይ ናቸው ወገኖቼ። ከምግብ በላይ የሆነ ሰው ፍርሃትን አስወግዶ ይጥላል። አይፈራም፣ አያፍርም፣ እውነትን ከመናገር ፈቀቅ አይልም። ምግብ ነው የዓለም ዋናው ጉዳይ። ገንዘብ ቢገኝ ለምግብ ነው፣ ሌላ ለምንድን ነው? ምናልባት ጌጣጌጥ ለመግዛት ነው። ሰዎች ለዚህ ዓለም በዋናነት በምግብ ጉዳይ ነው። የእውነተኛ ጿሚዎች ስንሆን ግን ከዚህ ሐሳብ በላይ ነው የምንሆነው። ነቢዩ ኤልያስንና መጥምቀ መለኮት ቅዱስ ዮሐንስን ተመልከቷቸው። ያኛው አክዓብን ይሄኛው ሄሮድስን ሳይፈሩ የሚገስጹት ለምን እንደነበር ታውቃላችሁ? አይበሉም ነበረ። አይበሉም፣ ኞች ነበሩ። ለዚህ ነው አጥብቀው ሲገስጹ የሚታየው። ለምን እኛ ፈሪዎች ሆን በላተኞች ሆና? ኧረ ልኑርበት። የዓለም ተለማማጮች፣ የጉልበቷ ተቅለሽላሾች፣ የማማመለሏ ተንበርካኪዎች ምን ሆነው በበላንና ለምግብ እጅግ ትኩረት በሰጠን መጠን ነው ወገኖቼ። አባቶቻችንም ይህን ግልጽ በሆነ ቋንቋ አስቀምጠዋል። ምን ይላሉ? ለገንዘብና ለከንቱ ውዳሴ፣ በሞቴ ስሙኝ፣ ለገንዘብና ለከንቱ ውዳሴ የሚያዘነብል ጽኑ የሆነ ፍላጎት ከሌለን ሞትንም ሆነ ድህነትን አንፈራም።
ለምንድን ነው ፈሪዎች የሆንነው? ድህነትንም ሞትንም ለምንድን ነው የምንፈራው? ለገንዘብና ለከንቱ ውዳሴ ከፍ ያለ ግምት ስለሰጠን ነው። ደግሞ እኮ አጭር ነው። የምግብ ጣዕሙ የምግብ እይታው በጣም አጭር እንደሆነ ታውቃላችሁ። ለአጭሩ ነው ረዥሙን እየቀየርን ያለ ነው። አጭር ስትል ምን ማለት ነው ካላችሁ፣ እዩ፣ የምግብ እይታው በጣም የሚስበን እኮ ከእጃችን አንስተን አፋችን ውስጥ እስክንከተው ድረስ ነው። እውነት አሰብ ከዛ በኋላ ይታያል። ምን ያክል አጭር ነው ከእጅ እስከ አፍ። ጣዕሙማ የበለጠ እኮ በጣም አጭር ነው። ከምን እስከ ምን? ከምላስ እስከ ጉሮሮ እኮ ነው። እንዲህ ላለው የአጭር አጭር ነገር እኮ ነው ዘመናችንን ሁሉ ተጣብቀን ምንኖረው። በጣም አጭር ነው። ጣዕሙ አጭር ነው። እይታው አጭር ነው። መጎምጀቱ አጭር ነው። ወገኖች እዩ፣ እንደውም እውነተኛ ጾምን የምር የምንጾም ከሆነ ሌላ ሶስተኛ ነጥብ ልጨምርላችሁ። እዩ፣ በጾም የገነባነውን ቆየት ብለን በጥጋብ አናፈርሰውም። ደግሞ አለሁ ስትጾሙ ውላችሁ የለም ታዲያስ ቆየት ብላችሁ ብዙ በመጥገብና ብዙ በመብላታችሁ በጾም ምክንያት የገነባችሁትን መንፈሳዊ ጸጋ አደራችሁ እንዳታፈርሱት። እና ምን እናድርገው ካላችሁኝ በልኩና በመጠኑ ተመገቡት። ጾም ማለት ይሄ ነው። አታፍርሱት። ሁለተኛ ከጾም በኋላ ምን እንደምንመገብ እያሰብን ወይም መረጥን እስከ ጾም ሰዓት ድረስ የምግብን ሐሳብ ተሸክመ ነው ምን ቆየው? ለምንድን ነው? አያችሁ፣ ምን እንደምንበላ እንዴት እንደምናማር እንደምንበላ ገና ከመጀመሪያው ከማለዳው ጀምሮ እስከ ሰዓቱ ድረስ ስናሰላስል ከኖርን ምኑን ጾም ነው? ከዚህ ሐሳብ መውጣትና ከዚህ ሐሳብ በላይ ምግብን ጭራሽ መርሳት ጭምር ደረሰ አልደረሰ እያሉ አስሬ ሰዓትን እያዩ 20 ጉዳይ ሆነ ሩብ ጉዳይ ደረሰ እያሉ እጅን እያዩ የሚጾሙት ጾም አይደለም። እናስ ምንድን ነው? የእጅ ሰዓትን ሳይሆን የምንጠባበቀው በዚህ ጽኑ ሕይወት ውስጥ በምናገኘው ጸጋ የሚሰጠንን አክሊል እያየን ነው የምንጓዘው። ይሄ ነው እውነተኛ ጾም ማለት። ስንት ቀን ቀረኝ እያለ እየቆጠረ ቅዳሜና እሁድ ሲመጣ እየፈነጠዘ እንዲህም አይነት ጾም የለም። ይልቅ በጾም ውስጥ ባሉ በረከቶች ነፍስ በምታገኘው ንጽህና እየተደሰተ መኖር ነው እውነተኛ ጾም ይሄ ነው። እንደውም አንድ ጊዜም ተነጋግረናል። የምር የምንጾም ወይም አሳ ወይም ምናምንን ብቻ መተው አይደለም፣ የምንወደውን ነገር እንኳን ሳይቀር መተው ነው። ሽሮ ነው ላንተ ቶ ለዚህ እኮ ነው እግዚአብሔር ቃል ማለፊያ እንጀራም ጭምር አልበላሁም የሚለው። እውነተኛ ጿሚዎች ማለፊያ ነገርም የላቸው። ይሄ በአንድ ጊዜ የሚደረስበት ላይሆን ይችላል፣ ግን አስቡበት። ቀስ በቀስ ቀስ በቀስ ትንሽ ነገር እየቀመሱ ነው የሚኖሩት። ጾም ማለት ማለፊያ ነገር እንኳን አልቀመስኩም ይላችኋል። ይሄ ነው የምንወደውን ነገር favorite የሆነውን ነገር እንኳን መተው ነው። በጣም የሚደንቀው ግን አባቶች አንድ አስደናቂ ምክር ይመክራሉ። ምን ይላሉ? የጾም ሰዓት እንኳን ሲያበቃ አትጣደፍ ይላሉ። አትጣደፍ፣ ከምግቡ በላይ መሆንን አሳይ። እንዴት? ምግብህን አስቀምጥና መጀመሪያ ልጸልይ ከዛ በኋላ አበላለሁ ብል ጸልይ። ከዛስ እንደገና ምግብህን አስቀምጥና አንድ የመጽሐፍ ቅዱስ ቃል አንብበት፣ ምግብ ይቀመጥ። ከምግብህ ሐሳብ በላይ መሆንን አሳየው። የመጽሐፍ ቅዱስ ቃል አንብብ፣ ተመገብ። መጀመሪያ ነፍስን መግባል። ከዚያስ አሁን እንዲያውም እንዲህ ብለህ ሳፍረው ምን ብለህ ትንሽ ደግሞ ያነበብኩትን ቃል ላሰላስለው ብለህ ተመሰጥበት። ምን ማለት ነው? ከምግብህ በላይ ሁንበት። ጨምረህ ለተወሰኑ ደቂቃዎች አምላክህን አክብርበት። ደሱ ነው የሚሉት። እውነተኛ ጾም ምን ይሆናል? የረሃብ ስሜት ሊሰማን ይገባል። ጌታችን በወንጌል ከጾም ጾም ረሃብ ሊከተላት ይገባል። አንድ አባት ዮሐንስ ዘሰዋስው የሚባል አባት ምን ይላል? የአጋንንት አለቃ የፈቃደተ ስጋ አለቃ ደግሞ ይላል ሆዳምነት ነው ይላል፣ ጥጋብ ነው ይላል። የእግዚአብሔርን ቃል አላነበባቸውም? ይሹሩን ወፈረ፣ ረገጠ፣ ደነደነ፣ ሰባ ይልና አምላክ ጥጋብ እግዚአብሔርን እንዳስረሳ ጥጋብ እኮ ነው ያስረሳቸው። የአጋንንት አለቃ ሉሲፈር ነው። የፈቃዳተ ስጋ ሁሉ አለቃ ደግሞ ጥጋብ። ጥጋብ ከመጣ የማይመጣ ጉድ የለም። ዝሙት የሚመጣው ለዛ ነው። ልበ ደንዳናነት የሚከተለው ለዛ ነው። ለምንድን ነው ብዙዎች ሲነገራቸው የማይሰሙት ደንዳና የሆኑት ካላችሁኝ፣ ጥጋብ ነዋ፣ ሆዳምነት ነዋ፣ ስግብግብነት ነዋ። መች የድሃ እንባ ይታያቸዋል? ለምን ጠግበዋላ። ከጠገብክ እግዚአብሔር መርሳት አይቀሬ ነው። በልኩ ነው ክርስቲያን የሚኖረው ወገኖቼ።
የሚራብ ሰው በሞት ስሙኝ፣ የሚራብ ሰው አቅሙንና ድካሙን ስለሚያውቅ ከመታበይና በራስ ከመተማመን ይልቅ ወደ አምላኩ ይገሰግሳል። ስንራብ ድካማችንን፣ አቅመ ቢስነታችንን፣ ኃይል የሌለን ምስኪኖች መሆናችንን እንረዳለን። ከዛስ እንዴት ትዕቢት ይዘናል። እኔ ምንኛ ደካማ ነኝ ማለት እንጀምራለን ወገኖቼ። አያችሁ፣ በረሃብ ምክንያት ምንኛ ወደ አምላካችን ልንገሰግስ እንደምንችል፣ ወደ ኃይላችን፣ ወደ ረዳታችን፣ ወደ አጋዣችን፣ ወደ ጉልበታችን እንገሰግሳለን። ለምን? በመድከማችን ምክንያት አቅመ ቢስና ኃይል የሌለን መሆናችን ይገባናል። ለዚህ ነው ወደን ፈቅደን ክርስቶስን ለማገልገል መራብ እንዳለው እኛም ወደን ፈቅደን የምንራበው ለዚህ ነው። እንደውም አባቱ ይኸውላችሁ ምን ይላሉ? ብርቱ ጸሎት መጸለይ የሚፈልግ ሰው እንደውም ሊቁ ዮሐንስ አፈወርቅ ምንድን ነው የሚለው? በምሽት ሰዓት ተንበርክከህ የአምላክህን ስም ልትጠራ ስትል ሆድህ እንዳይከብድህ ይላል። እንኳን በአጽዋማት ወራት በሌሎችም ወራት ጸሎታችን በደንብ እንድትደረግ ከፈለጋችሁ ሆዳችሁን ባዶ አድርጓል። ምን ማለት መሰላችሁ? በጥጋብ ሆድ ሲከብድ መጸለይ ስለማይቻል እኮ ነው። እንደውም ይኸውላችሁ በጥጋብ ምክንያት እንባ ይደርቃል። ሆድ ሲጎድል በብዙ ጾም መካከል የእንባዎች ምንጭ ይፈልቃል ይላል ዮሐንስ ዘሰዋስው። በእግዚአብሔር ፊት የእውነት የመነጨ እንባን አፍስሶ በእግዚአብሔር ፊት ይቅርታን ለመጠየቅ እውነተኛ ክርስቶስን ለማገልገል መራብን ይጠይቃል ወገኖቼ። እንደውም አባቶቻችን ምንድን ነው የሚለው? በረሃብ የምትፈጸም ትንሽ ጸሎት በጥጋብ ወቅት ከሚደርሰው ብዙ ድካም ይሻላል ይላል። በረሃብ ወቅት የምናደርሳት ትንሽ ጸሎት ትጠቅመናለች ወገኖቼ። ዝምተኛ ያደርጋል። በጣም ዝምተኛ ነው የሚያደርገው። የሚጾም ሰው፣ የማይበላ ሰው፣ ጿሚ ሰው አፉን እንደፈለገ ዝም ነው የሚለው። አፉ ይዘጋል። ስለ በጎ እንኳን ማውራት አይችልም፣ ጸጥ ይላል። ለዚህ እኮ ነው አባቶቻችን ጭምትነት ህይወት የሚኖሩት። እዩዋቸው። እነዚህ በጣም ብዙ ጊዜ ስጋ የሚበሉትን አራዊት ተመልከቷቸው። በጣም ተናዳፊዎች፣ በጣም ተተናኳሾች፣ በጣም ኃይለኞች አውሬዎች ነው የሚሆኑት። እነዚህ ምናምን ቅጠላ ቅጠል የሚቀምሱ ምስኪኖች ናቸው። አቀርቅረው ነው የሚሄዱት። እዩዋቸው፣ ተፈጥሮን እንኳን አታዩ። በእነዚህ ወቅት ትሑታን፣ በእነዚህ ወቅት አልቃሾች፣ በእነዚህ ወቅት ዝምተኞች፣ በእነዚህ ወቅት ሰማዕታት፣ በእነዚህ ውስጥ የሚራራ ልብ ይኖረናል። ይኸውላችሁ መራብ ደግሞ መራራት ትጀምራላችሁ። በጥጋቡ ስትኖሩ ግን መራራት ከቶም ቢሆን አይታያችሁ። ምን ማለት ነው? ይሄን ሐሳብ ስጠቀልለው እንደነዚህ አይነት አጽዋማት ወራት ድካማችንን ማወቂያ፣ አቅመቢስ መሆናችንን መረጃ፣ አምላካዊ ኃይሉን ለማግኘት ደጅ መጥኛ ነው የሚሆኑት። በቃ የክርስትና ጥልቅ ሕይወት የሆነው የሚሆነው እጅግ ብንጠግብስ ምን እንሆናለን? እሱን አንድ ደቂቃ ወይ 2 ደቂቃ ውስጥ ብቻ ተናግሬ ያበቃል። በጣም የምር እግዚአብሔርን ደስ የሚያሰኝ መንፈሳዊ ሕይወት ለመኖር ይፈልጉ በተለይ ብርቱ የሆነውን ይላል አንድ አባት በጣም የሚገርም ነገር ይናገራል። ምን ይላል? ጠግቦ መመገብ ይላል። ይኸውላችሁ ተሞክሮ የተፈተሸ የደጋግ ክርስቲያኖችን የህይወት ተሞክሮ ነው የምነግራችሁ። ምን የሚል ጠግቦ መመገብ የዝሙት አባቷ ነው ይላል። በዝሙት እንዳትፈተኑ ከፈለጋችሁ ወጣቶች በመጠን ብሉ። 2 ቀን ማክፈል ባትችል አንድ ቀን አክፈል፣ አንድ ቀን ማክፈል ባትችል እስከምትጠግብ ከመብላት ተከልከል የሚሉት እኮ ለዚህ ነው። የዝሙት አባቷ የተለያዩ ምግቦችን ሲበሉ መኖር፣ ተበላ፣ ተጠጣ፣ ተጨፈረ የሚሉት እኮ ለዚህ እኮ ነው። ታዲያ የት ይጠፋል የገባው የወጣው? አየህ፣ አባቷን ነው የምትገለው። ስትጾም ስትጸልይ አባቷን ነው ራስ ራሱን የምትቀጠቅጠው። እሱ ማን ነው? ወዳምነትን፣ ግብግብነት። ከዛስ ዝሙትን ታጠፈዋለህ። ጾም ደግሞ ሆድህን ስታስጨንቀው በጾም የበለጠ እየኖርክ ስትመጣ ደግሞ ንጽህናን ትጎናጸፋለህ። ወገኖቼ አብዝቶ ከመብላት ሰውነቱን ገጥቶ የሚኖር ሰው ከኃጢአት ይከለከላል ይላል ሃይማኖተ አበው። በእውነት ከኃጢአት የምንርቅበት እንዲሆን አስበን ልንጾመው ይገባል። ከኃጢአት ገተን ለመኖር ወገኖቼ፣ ከኃጢአት ገተን ለመኖር አንድ ምሳሌ ብቻ መስዬላችሁ አበቃለሁ። ያልኩትን ሰዓት ለመጠበቅ አብዝቶ የሚመገብ ሰው ወይም አብዝቶ የሚመገብ ሰውነት ስራው በአነዋወሩ ወይም በሰውነቱ ውስጥ በደረቅ እንጨት ውስጥ እንዳለ ነው ይላል አንድ አባት። እንጨት ብዛት እሳትን እንዳያበዛው እንደዚሁም ልዩ ልዩ የሚሆኑ ምግቦችን መለዋወጥ ዝሙትን ያበዛዋል ይላል። እሳት እንደመልቀቅ ነው። በሞቴ እሳት እየለቀቅንበት እኮ ነው። እንጨት ከበዛ እሳቱ እንደሚበዛ፣ በጣም ምግብ ከበዛ ዝሙት የሚበዛ። ታዲያ ባንፈተን ነው የሚገርመን፣ እንደዚህ እየበላን እየጠጣን። ታዲያ ምን እናድርግ? በልኩና በመጠኑ ነዋ። እንደውም አንድ አባት ይህን በተመለከተ ሆዱን መንፈሰ ዝሙትን ድል መንሳት ተስፋ የሚያደርግ ሰው እሳትን በዘይት ለማጥፋት የሚሞክር ሞኝ ሰውን ይመስላል ይላል። እንዲያ ነው ነገሩ። ለምን እንጾማለን? ሐዘናችንን እንግለጥበት፣ በእግዚአብሔር ፊት እንዋረድበት፣ ልመናችንን የሚሰማበት እናደርግበት፣ ከአጋንንት ጋር እንታገልበት፣ ሰማዕታት እንልመድበት፣ ዓለምንና ምኞቷን እንናቅበት፣ ከምግብ ሐሳብ በላይ ሆነን ዓለምን ለመተው እንንደርደርበት። ወገኖቼ ጥልቅ የሆኑ መንፈሳዊ ሐሳቦችን እንፈጽምበት። ይቆየን። ያስተማረን የመከረን በረከት ረድኤቱን ድል መንሳቱን ያጎናጽፈን። ለኢትዮጵያ ሀገራችን ለተዋሕዶ ሃይማኖታችን በእነዚህ በጾም ወራት በረከት ረድኤት ያምጣልን። አሜን።
ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ቃለ እግዚአብሔሩን ላስተማሩን ለመምህራችን መጋቢ ሃይማኖት መምህር ኢዮብ ይመኖ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። ከዚህ በበለጠ የሚያገለግሉበትን ረዥም ዕድሜና ጤና ያድልልን። እንግዲህ ስለ ጾም ሰፋ ባለ ሁኔታ አስተምረውናል። የብዙዎች ጥያቄ ምግብን እንግዲህ ያማከለ ነው። ደግሞ ጾም ደግሞ ምን እንደሆነች ከምግብ ጋር መምህራችን ያው ሳንጠግብ በጾሙ እግዚአብሔርን እያሰብን እንድንጾም በረከት እንድናገኝ አስተምረውናል። ሁሌ አብይ ጾም በመጣ ቁጥር የብዙ ሰው ጥያቄ አሳ ጾም አለ ወይ ነው የብዙዎቻችሁ ጥያቄ። እና እንደው ተሸክመነው ጾም በመጣ ጊዜ ሁሌ ተሸክመነው ባንመጣ ይህን ጥያቄ ጥሩ ነው። ሌላ ጥያቄ ጠይቁ። ለሕይወት የሚረባ ለሕይወት የሚስማማ ጾም አለው ከተባለ ጾም አለው ነው፣ ማሻሻያ አይገኝለትም፣ አይኖረውም። ስለዚህ ሁላችንም በዚህ ሀሳብ ተስማምተን ጾምን በአግባቡ ጾመን በረከት እንድናገኝ እግዚአብሔር ይርዳን። አንድ ሁለት ማስታወቂያዎች ልናገርና ዝማሬ ዘምረን ክቡር አባታችን ሊቀ ሊቃውንት አባ ጡመ ልሳን የገዳማችን ዋና አስተዳዳሪ በመካከላችን ይገኛሉ። ከእሳቸው ጋር የመጨረሻውን ቃለ ምዕዳንና ቡራኬ እናደርጋለን። የመጀመሪያው ቅድም እንደነገርኳችሁ የአምደ ሃይማኖት ሰንበት ትምህርት ቤት የርቀት ትምህርት ያው የሚጀምረው መጋቢት 7 ነው። መጋቢት 7 በዚሁ ዓመት በ2017 የርቀት ትምህርት የመጀመሪያ ዙር ይጀምራል። ያልተመዘገባችሁ በመመዝገብ፣ እዚህ ደግሞ መታችሁ መማር ባትችሉ በኦንላይን ቀጥታ ኮርሱ ስለሚሰጥ በኦንላይን ላይ መማር ትችላላችሁ እና መመዝገብ የምትፈልጉ በዚሁ በውጭ ላይ በገዳማችን ባለው ህንፃ በዋናው አስፋልት ላይ የርቀት ትምህርት ቤት ቢሮ አለና እዛ ሄዳችሁ በመመዝገብ ትምህርቱን መማር ትችላላችሁ። ባሉበት ሆነው መመዝገብ መማር ይቻላልና ይህንን ኮርስ ውሰዱ። መጋቢት 7 ይጀምራል። ከዛ በፊት ተመዝገቡ። ኮርስ ሲሰጥ መጽሐፎች አሉ። እንግዲህ እነሱን በማሟላት ሄዳችሁ በመመዝገብ information መጠየቅ ትችላላችሁ። የርቀት ቢሮ በር ላይ ይገኛል ማለት ነው። ወለተ ማርያም እባላለሁ። ለቅዱስ ገብርኤል ሕይወቴን አስተካክልልኝ ብዬ ነገርኩትኝ። እርሱም ሕይወቴን አስተካከለልኝ፣ በትዳር በልጅ ባርኮኛል፣ ልጅም ሰጥቶኛል። ባለቤቴም ስራ አልነበራትም፣ ስራ ስጥልኝ ብዬ ጠይቄዋለሁ። እንግዲህ ሁሉን ነገር አስተካክሎልኛል። እኔን የሰማ ሁላችሁንም ይስማ ብሏል። እንግዲህ እሱን የሰማ እኛንም ይስማን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይላል። ቅዱስ ገብርኤል ያደረገው ተአምር ጥር 19 ቀን 2017 ዓመተ ምህረት። እሺ፣ ስላለብኝ ጉዳይ ግቢውን ሶስት ጊዜ ዞርን ዞርን። የውጪ process ነበረ። ወር ሳይደርስ ነው መሰለኝ በ07/06/2017 ጉዳዩን አስተካክሎ ልጄ ወደ እናቷ በሰላም ገብታለች። ቅዱስ ገብርኤልን አመስግኑልኝ። ለክብሩ መግለጫ 5000 ብር አምጥቻለሁ ብለዋል። ይኸው አመስግኑላቸው። እሺ፣ ቀጥታ የምንሄደው ወደ እህታችን ዘማሪት ፍቅርተ ይሆናል። የመጨረሻውን ዝማሬ ትዘምርልንና በጸሎት እንዲሁም አባቶች መልእክት አስተላልፈው ክቡር አባታችን የመጨረሻውን ቃለ ምዕዳንና ቡራኬ ያደርጉልናል። አሁን ግን ወደ እህታችን ዘማሪት ፍቅርተ ዝማሬ እንሄዳለን። የተቀመጣችሁ በመላው ዓለም ያላችሁ ይህንን መርሃ ግብር የምትከታተሉ ከመንበረ መንግስት ግቢ ቅዱስ ገብርኤል ገዳም ዛሬ የቅዱስ ገብርኤል ወርሃዊ በዓል ስለሆነ እንግዲህ ጉባኤውን ቀጥታ እየተከታተላችሁ ያላችሁ ሁላችሁም ገዳማችን በልማት ላይ ይገኛል፣ እየታደሰ ነው። ይህ ከ100 ዓመት እድሜ በላይ ያለው ታላቅ ገዳም እድሳቱ ሙሉ ለሙሉ እየተከናወነ ይገኛልና እግዚአብሔር ረድቶን እግዚአብሔር ፈቅዶ በጣም በፍጥነት እኛ ባላሰብነው ቅዱስ ገብርኤል ረድቶን ስራው እየተከናወነ ነው። ቆርቆሮ ተቀይሯል። እንግዲህ የውስጥ ስራዎች ይቀራሉ፣ የስዕል ስራዎች፣ የተለያዩ ንጣፎች ይቀራሉ። እነሱን በመስራት ላይ ይገኛሉ ባለሙያዎቹ። እናንተም በዚህ እጃችሁ እንድዘረጉና እንድትራዱ በቅዱስ ገብርኤል ስም ጥሪ እናስተላልፋለን። ልጅ ስጠኝ ብዬ ለቅዱስ ገብርኤል ነግሬው ነበረ። አሁን ባለቤቴ የ6 ወር ነፍሰ ጡር ነች፣ በሰላም እንድትገላገል ጸልዩልኝ፣ ለክብሩ መግለጫ ጥላ አምጥቻለሁ ብለዋል። እግዚአብሔር እሱን እንደሰማ እኛንም ይስማን። ወደ ዝማሬው እንሄዳለን። የገዳሙን አካውንት የምትፈልጉ እንነግራችኋለን ከዝማሬው በኋላ።
እኔ አንተ ቤት፣ እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማን፣ ግን ፍቅር የሚመስል ማንም የለም። እኔ አንተ ቤት፣ እኔ አንተ ፊት አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ጸሎቴ ቢሆን ለወረት፣ ጎዶሎ ቢሆን የኔ እምነት፣ ባረከኝ እኔን ከሰማይ በደል ጥፋቴንም ሳታይ፣ ቀባኸኝ ጠርተኸኝ ከዱር ሰጠኝ ከፍ ያለ ወንበር፣ ሳይኖረኝ አንድም በጎነት በረከት። እኔ አንተ ቤት፣ እኔ የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ቃል ኪዳንን አክባሪ ታማኝ ነው መሐሪ፣ የማልከውን መሐላ አትረሳም አትልም ችላ። መካሬ ድንቅ መምህሬ ላንተ ነው ዜማ መዝሙሬ። ፍቅር ነህ ከአባት በላይ የሰማይ የምድር ሲሳይ። እኔ አንተ ቤት፣ እኔ አንተ ፊት የምቆም ሰው አይደለም፣ ግን ፍቅር ነህ፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማን መሻቴን ብቻ ስላየ ደካማ ልጅ ግን ጎበኘ። ብቃቴ መቼ ሆነና ያቆመኝ ላንተ ምስጋና። አንኳኩ ስላልክ አንኳኳው፣ ጠይቁ ስላልክ ጠየኩ። ከፍተሃል በርህን ለኔ የታመንኩብህ መድኔ። እኔ አንተ ቤት፣ እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ድንግል ሆይ ስላንቺ ነው ስሙን እንዳልጠራ አንደበትም የለኝ፣ ፊቱንም እንዳላይ ስራ ያሳፈረኝ። ድንግል ሆይ ስላንቺ ነውና መሐሪ፣ አማልጅኝ ከአንድ ልጅሽ ከፈጣሪ። ታውቆ ሆይ ስላንቺ ነውና መሐሪ፣ አማልጅኝ ከአንድ ልጅሽ ከፈጣሪ። በፊቱ እንዳላፍር የተጠራው ለታ እለምነዋለሁ ከሆኖ ይቅርታ። ድንግል ሆይ ስላንቺ ነውና መሐሪ፣ አማልጅኝ ከአንድ ልጅሽ ከፈጣሪ። አንተ ክቡር መልአክ ልደቱን አብሳሪ፣ አማልደኝ ከጌታዬ ከፈጣሪ። ጻድቃን ሰማዕታት እናንተ ሁላችሁ አማልዱኝ ከአምላኬ ከአምላካችሁ። ድንግል ሆይ ስላንቺ ነውና መሐሪ፣ አማልጅኝ ከአንድ ልጅሽ ከፈጣሪ። ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ገብርኤል ሐመልማለ ወርቅ። ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ገብርኤል ሐመልማለ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ተዋነይ በጽድቅ በጽድቅ ሐመልማለ ተዋነይ ገብርኤል ሐመልማለ ወርቅ፣ ከመ ትባርከ ዘወርቅ፣ ከመ ትባርከ በወርቅ ዘወርቅ፣ ተዋነይ በጽድቅ፣ ገብርኤል ሐመልማለ ወርቅ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ ገብርኤል ሐመልማለ ወርቅ።
ዝማሬ መላእክት ያሰማልን። የአገልግሎት ዘመኗን እግዚአብሔር አምላክ ይባርክልን። እንግዲህ ሮብ ሮብ በሚኖረው መርሃ ግብር መጋቢ ሃይማኖት መምህር ኢዮብ በዚህ ቦታ ላይ እኔም ጨምሮ መርሃ ግብሩ የሁለታችንም ነው። እንግዲህ በጣም በፊት ከነበረው ቁጥር በጣም ቀንሰን ከ10 የማይበልጥ ሰው በዚህ ቦታ ላይ ይማራል። ስለዚህ ቅድም እንዳልኳችሁ ነው፣ የሰው መብዛት ማነስ አይደለም። እግዚአብሔር ሁሉን ጊዜም ይመሰገናል። ስለዚህ በጣም ሰው ቀንሷል እና 10 ሰው ሆኖ ነው የሚማረው። እንደው ካሜራማኖቹ ያው ይጨምራሉ ማለት ነው። ስለዚህ በዚህ ቅርብ አካባቢ ካላችሁ ወደዚህ ወደ ቅድስተ ማርያምም እንደው ወደ ታች ወደ እስጢፋኖስም ወደ ኡራኤልም አካባቢ ካላችሁ ሮብ ሮብ መርሃ ግብሩ ሁሌም ስላለ አንድም ሰው ቢኖር አይቋረጥም፣ አገልግሎቱ ይቀጥላልና መታችሁ መማር ትችላላችሁ ለማለት እወዳለሁ። ሌላው የገዳሙ የልማት አካውንት የኢትዮጵያ ንግድ ባንክ 1051 90 49 175 በዚህ በማስገባት የገዳሙን እድሳት እንድታፋጥኑ አደራ እንላለን በቅዱስ ገብርኤል ስም። እንዲሁም ደግሞ ለአራት ኪሎ ግቢ ገብርኤል ግዴታዬን ልወጣ የሚል አንድ የቴሌግራም ቻናል አለ። እዛ ላይ በመግባት ሁሌ የገብርኤል ዕለት ብቻ ሳይሆን አንዳንድ ሰው በሳምንት 200 ብርም 300 ብርም ያስገባል፣ ለቀጥታ ለእድሳቱ ማለት ነው። ስለዚህ ሁላችሁም በዚህ አካውንት በማስገባት ሁሌ ቅዱስ ገብርኤልን በማሰብ ያሳደጋችሁን፣ ለትልቅ ደረጃ ያበቃችሁን፣ በመከራችሁ ጊዜ ከእናንተ ጋር በመሆን ፈተናውን ያሳለፋችሁ ይህ ታላቅ መልአክ አሁንም ይረዳችኋል፣ አሁንም ያግዛችኋል እና ቤቱን ደግሞ ልንሰራለት ስለሚያስፈልግ በዚህ አካውንት ሁላችሁም ተገቢውን እንድታደርጉ ነው። ደግመዋለሁ፣ 1051 90 49 175 የኢትዮጵያ ንግድ ባንክ ነው። ለተለዋጭ ደግሞ አቢሲኒያ ባንክ አለ 18። እንዲህ በቅንነትም የሚያገለግል አለ። ለካ እግዚአብሔር ድብቅ ሰራዊት አለው። እኛ ልብስ ለብሰን በእውነት ነገሮችን ተጠይፈን በጣም በጥንቃቄ እንኖራለን። ደግሞ እንዲህ እሱ ደግሞ ራቁቱን ሆኖ ለእግዚአብሔር ክብር አገልግሎት ነው እየሰጠ ያለው። ብዙ ሰው ያው እብድ ይመስለዋል፣ ግን አይደለም። ጥንቅቅ ያለ እሱ እብድ ሳይሆን ንጹሕ ሰው ነው፣ ንጹሕ አገልጋይ ነው። እውነት ለመናገር ካለው ነገር ላይ ራሱ በግልጽ ይነግሩናል ማለት ነው። እስከዛ ግን እናንተም ጥሪ ሲደረግላችሁ እግዚአብሔር ቢረዳን እግዚአብሔር ቢፈቅድ ብንደርስ በጉባኤው ላይ እንድንገኝና ጉባኤው ላይ እንድትጠቀሙ ቤተክርስቲያናችሁንም እንድታግዙ አለውም ጭምር ለማለት ነው ጉባኤው የሚደረገው። እግዚአብሔር ከረዳን ከፈቀደልን በጣም ረዥም ነው ሀሳባችን። ሊቃውንቱን በዚህ ቦታ ላይ ሰብስበን አገልግሎት እንዲሰጥ ነው እያሰብን ያለነው። እንግዲህ እግዚአብሔር ይርዳችሁ እያላችሁ እንድትጸልዩልንም ጭምር ነውና ይርዳን እግዚአብሔር። እንደቀደመ ተሰብስበን ደግሞ እንድናገለግል እንድንበዛ ማን ይርዳን? አሜን። እግዚአብሔር ይረዳናል አይደል? አይረዳንም? አታምኑም? አይረዳንም? ይረዳናል፣ ያግዘናል። እኛ መራመድ ብቻ ነው። ደግሞ የኛ ስራ ወንበር መደርደር ነው። የሚቀመጠውን እግዚአብሔር ነው የሚያመጣው። ስለዚህ እኛ ወንበሩን እስከ መደርደር እንሄዳለን፣ እንደረድራለን፣ እንተጋገዛለን። ከዛ በተረፈ ያለውን ደግሞ እግዚአብሔር ያሳካልናል። የአባቶቻችን ጸሎት ይረዳናል። እንደቀደመው እንደው ሁሌ ባንችል በዓመት ውስጥ ሶስት አራቴም እንዲሁ የምንገናኝበትን ከቅዱስ ገብርኤል ወርሃዊ በዓላት ውጪ የምንገናኝበትን የወንጌል ገበታ እንዘረጋለን ማለት ነው። እግዚአብሔር ይርዳን። ኧረ አሜን በሉ። ኧረ ይርዳን። አልናፈቃችሁ መሰብሰብ፣ አልናፈቃችሁ መማር፣ አልናፈቃችሁ መዘመር? እንዲህ ሰብሰብ ብለን የልባችንን መወያየት መነጋገር።
ቃሉ እንድንሰማ ስለፈቀደልን ስሙ የተመሰገነ ይሁን። መምህራችንን ቃለ ሕይወት ያሰማል፣ ቃለ ሕይወት ያሰማል። እኛም የሰማነውን በስራ ለመተርጎም ያበቃ። እኔ አሁን እንደሰማሁት ሁላችሁም የምትተረጉሙት ይመስለኛል። መቼም መምህር ኢዮብ ማለት ሀብታሙን ጾም ጹም ማለት በጣም ከባድ ነው ይላል። እንግዲህ እዚሁ ሁላችሁም የተቀላቀላችሁ ትሆናላችሁ፣ ባለሀብትም ትኖራላችሁ ብዬ አምናለሁኝ። ከእጅ ወደ አፍ የሆናችሁም አላችሁ። በጾም ጊዜ አይደለም ጾም ውሎ የሚበላም ያጣችሁ ትኖራላችሁ ብዬ አምናለሁ። አሁን የተለያየ ሀሳብም ይኖራችኋል ብዬ አምናለሁ። ብዙዎቻችሁ ምግቡን ጾሙን በደንብ አክብረን ምግቡን እንቀንስ የምትሉ ትኖራላችሁ ብዬ አምናለሁ። አንዳንድ ሰነፍ ደግሞ ምንድን ነው የሚለው? የተመጣጠነ ምግብ እያለ ሳይንስ እንዴት እንደዚህ ይላል ሳይል አይቀርም ሰነፉ። አዎ፣ ምክንያቱም ለሱ ስንፍና ነው። ስንፍና ስለሆነ ነው በሱ ዘንድ አያውቀውም። እሱ ተመራማሪ ነኝ አዋቂ ነኝ የሚለው ነገር ግን ቅዱሳን አባቶች የደረሱበት ግን አልደረሰም። እንዳይደርስ ደግሞ ወደ ሌላ መንገድ ሂደዋል። ስለዚህ ቃሉን የእግዚአብሔርን ቃል ዝም ብሎ ከራስ ፈጥሮ አይደለም የሚያስተምረን ያለ ቅዱስ መጽሐፍን እየጠቀሰ ነው። ቅዱስ መጽሐፍ ደግሞ የሁሉም ጥበቦች ምንጭ ነው። ስለዚህ ከቅዱስ መጽሐፍ እስካልወጣ ድረስ ቅዱስ መጽሐፍ ያለውን በደንብ ብንተረጉመው ምርምራችንን በደንብ ይገለጽልናል ብዬ አምናለሁ። አዎ፣ ምክንያቱም ለዓለማዊ መንፈሳዊ ሕይወት ቢያስተምሩት ምንም አይሰማውም። አንዳንዱ አይታችሁ ከሆነ ምንም ጳውሎስ እንደተናገረው ነው፣ ዓለም በእኔ የሞተች ናት እኔም በዓለም የሞትኩ ነኝ እንዳለው ማለት ነው። ከአስተሳሰብ ጀምሮ የሞተ ነው። አሁን መነኮሳት አንድ ሰው ምን አለኝ፣ ምን ሆነው ነው የመነኮሱ ብሎኛል። ምንድን ነው? አይ ማለት አንድ ችግር ሲገጥም አይደለም እንዴ የምመነኮሰው ብሎኛል። አዎ አንድ ነገር ሲያጋጥም ነው አለ። በሱ ዘንድ እውነት ነው። ወይም ሲያብዱ ወይ ሲቃወሱ ሊሆን ይችላል። ዓለሙን ንቆ የሚሄደው አሁን ቅድም እንዳሉት ማለት ነው፣ ራቆት ይሄዳል አለ። ባለፈው interview ሲደረግ ሰምታችሁ ከሆነ ለምን ነው ራቆት የምትሄድ ብለው ሲጠይቁት እኔ ራቆት አይደለሁም ነው ያለው። አይደለም እንደ ሰምታችሁት እንደሆነ አሁን interview አድራጊውና የእሱ አስተሳሰብ ይለያያል። አዎ ልብስ የሆነው አካል አለ፣ እሱም ያውቀው ማን እንዳለበሰው። አሁን እኛ 99 ልብስ ለብሰን እየበረደን ነው፣ እሱ ግን ራቆቱ ከኛ የበለጠ ሙቆታል። ስለዚህ እንደዚህ ነው ዓለም በጣም አስቸጋሪና ግን ዓለሙን ብቻ ብናስብ እንሞታለን። መንፈሳዊ ሕይወታችን በበለጠ ብናስብ ደግሞ ለዘላለም እንኖራለን። አይደለም እንዴ? ስለዚህ እግዚአብሔር አምላካችን ሁላችንም በስራ ለመተርጎም ያውቃል። እኔም ይገርማችኋል በሚያስተምርበት ጊዜ ወደ ገዳም ነው የሄድኩኝ። ገዳም ውስጥ የነበሩት ሰዎች ነው በደንብ እየተረጎሙ እያስተማረ የቆየ። ሰግደው ማይደክሙ ሁለት አባቶች ነበሩ። ሌሊት በቀን አንዲት ብቻ ነው የሚቀምሱት፣ 11 ሰዓት ነው የሚቀምሱ። ነገር ግን ሌሊት በሙሉ ሰዓታት ቆመው እየሰገዱ ነው የሚያድረው። እና ቀረብ ብዬ ስጠይቃቸው ስንት ነው የምትሰግዱ አልኳቸው። እንደዚህ አይደለም አሁን እዚህ ከተማ የምናደርገው ቆመን ነው ንጻ ሰዓታት የምንቆመው እንጂ እየሰገድን አይደለም። እነሱ ግን ሰዓሊ ለነ ሲሉ እየሰገዱ፣ ቅዱስ ሲሉ እየሰገዱ ነው። እና በሌሊት 400 እንሰግዳለን አሉ። እህል ሳይበሉ ሽማግሌዎች ናቸው። 30 ዓመት 40 ዓመት በዚያ ሲያገለግሉ የቆዩ አባቶች ናቸው። ያበረታቸው ምንድን ነው? እህልም አይበሉም። አሁን ወንድማችን መምህራችን እንዳለው እየተረጎመልኝ ነበረ። እህል ስለማይበሉ እኮ ነው እንደዚህ ሆኖ እያለ እኔ ተረጎመልኝ። ይህን እያተረጎምኩ ነበረ፣ እኔ እየሰማሁ ነበረ። ሁላችሁም እንደዚህ እንደምትተረጉም እርግጠኛ ነኝ። እና የሁላችንም ትንሽ ትንሽ መማር ጥሩ ነው፣ መሞከር ጥሩ ነው። እስከ 9 ድረስ መዋል እንዳለብን ሐዋርያት እስከ 9 ሰዓት ድረስ እየጾመ እየዋልን መጾም አለብን ብለው ደንግገዋል። ከ9 ሰዓት በፊት መሆን የለም። እንዲያውም 9 ሰዓት የሚለው በጫማ ስፍር ነው። 9 ሰዓት የሚለው በዚህ በእኛው ሰዓት ወደ 11 ሰዓት ይሆናል። ስለዚህ እስከ ቅዳሴው ስላለ ለእናንተ ለከተማ ሰው እንዲመች ብለን ነው እንጂ መሸት አድርገን ነበር የምንቀድሰው። ስለዚህ ትንሽ ትንሽ እንሞክረው። እስከ 9 ሰዓት ማለት ብዙ አይደለም። 3 ቀን 4 ቀን የሚጾማሉ። እንደኛ አንዲት ነፍስ ነው የያዙት። አዎ አንድ አባት የትንሣኤ የሆሳዕና እህል የተው የትንሣኤ ቀድሰው ያቆረው አባት አውቃለሁ። ሳምንት በሙሉ ማለት ነው። አሁን በዚህ በተመራማሪዎች አይሆንም። አንድ ሰው ከ3 ቀን ነው ከስንት ቀን ነው የማያልፈው እህል ሳይበላ። አዎ ስለዚህ የሚያጸናቸው ስላለ ነውና ባይሆን እኛ በዓለም ስላለን ከስራም ጋር ስለሆነ እስከ 9 ድረስ ግን መጾም እንዳለብን ነው መምህራችን በደንብ አድርጎ ያስተማረን። እና ስንበላ ደግሞ ቀንሰን እንብላ ነው ያለው። ያቺ መቀነሷን አስቸግር የምትሆነው እንዴት አድርገን እጃችን ካልተያዘ እጃችን መመሰል ደግሞ አስቸጋሪ ነው። ግን እንሞክር፣ እግዚአብሔር ይርዳን። ከመልአኩ ቅዱስ ገብርኤል በረከት ረድኤት ያሳድርብን። በድጋሚ መምህራችን ቃለ ሕይወት ያሰማልን። ዘማሪ ሚተዋንም ዝማሬ መላእክት ያሰማልን። እኛም የሰማነውን በስራ ለመተርጎም ያብቃን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ያስተሰርይላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህም የተሰበሰባችሁ ወንዶቹም ሴቶቹም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ መላ 12። እንደዚሁም በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ፍቅር አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሰማዕታት የቅዱሳን መላእክት ፈጥኖ ተራዳኢነት ይጠብቀን። ስናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። በሰላም ግቡ።
ወንበሩን ሰብሰብ አድርጋችሁ ወደ ቦታው አድርጉልን።
የተወደዳችሁ ወደ ራማ ሚዲያ ቤተሰብ አባላት እንደምን ቆያችሁ?
ሰላም ግቡ ተብሏል።
እንግዲህ ይህንን ምሽት ደግሞ አምላካችን እግዚአብሔር ረድቶንና አግዞን በዚህ በመንበረ መንግስት ግቢ ገብርኤል ገዳም እንድናሳልፍ አምላካችን እግዚአብሔር እድሉን ሰጥቶናል ማለት ነው። ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናችኋለን። እግዚአብሔር ያክብርልን። እንግዲህ በቀጣይም ደግሞ በነገ በማለዳው በዓለ ንግስ ይኖረናል በፊልጶስ ቤተክርስቲያን። በዚያ ተገኝተን በዓለ ንግሱን ወደ እናንተ የምናደርስ ነው የሚሆነው። በዚያም አብራችሁን እንድትሆኑ እላለሁኝ። ከዛ ከሰዓቱ ቅዳሴ ደግሞ ሌላ ቦታ ላይ እንዲሁ በከቦሌ ደብረ ሳሌም መድኃኔዓለም ካቴድራል ስርዓተ ቅዳሴ ወደ እናንተ እናደርሳለን። ይህንን አብይ ጾም ከኛ ሳትለዩ እንድትቆዩ ጥሪ የምናስተላልፍ ነው የሚሆነው። እግዚአብሔር ያክብርልን። እንግዲህ በዛሬው ዕለት ያው ከዚህ ቀደም ተቋርጦ የነበረው የዚህ የረቡዕ ጉባኤ መጋቤ ሃይማኖት ኢዮብ ይመኑ የሚመሩት የሚያስተምሩን ጉባኤ እሱ ጉባኤ ቀጥሏል ማለት ነው። መምህራችን ስለመጡ ያንንም ጉባኤ ዛሬ በዚህ መልክ ታድመናል። አምላካችን እግዚአብሔር ረድቶናል፣ አግዞናል። ከዚህ በኋላም እንግዲህ ሮብ ረቡዕ በሚኖረው በዚህ መርሃ ግብር መጋቤ ሃይማኖት ኢዮብ ይመኑን ወደ እናንተ ይዘን የምንመጣ ነው የሚሆነው ማለት ነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ከኛ ጋራ ስላላችሁ በእውነት እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን እንላችኋለን። ወደ ቤተሰቦቻችን እንግዲህ በዚህ ቆይታችን ብዙ ተምራችኋል፣ ብዙ አውቃችኋል ብለን እናስባለን። እጅግ የምንወዳቸው መጋቤ ሃይማኖት ኢዮብ ይመኑ አንደበት ይቅናላቸው። በዚህ መልክ ቃለ እግዚአብሔርን በማስተማር ብዙሃኑን መቀየር የቻሉ የእኛን ሕይወትም ጭምር የሚዳስስ ትምህርት የሚያስተምሩ መምህራችን ናቸው። እጅግ የምንወዳቸው መምህራችን ናቸው። እርሳቸው ናቸው ዛሬ እንግዲህ በዚህ ጉባኤ ተገኝተው እዚህ አልነበሩም። ያው ከሀገር ውጭ በሌላ አገልግሎት ነበር የነበሩት፣ ዱባይ ነው የነበሩት። እንግዲህ ከዛ መጥተው አሁን ደግሞ ይህን መርሃ ግብር በዚህ መልክ እንድንታደም እድሉን ሰጥተውናል ማለት ነው። እንደገናም ይህን የመሰለ የሚጣፍጥ ትምህርት መማር ችለናል ማለት ነው። በዚህ በመንበረ መንግስት ግቢ ገብርኤል ገዳም ተገኝተን በዚህ ቀጣይም ደግሞ የሚኖሩን መርሃ ግብሮች ከዚህ ጋር የተያያዘውን መርሃ ግብር ወደ እናንተ የምናደርስ ነው የሚሆነው። እርሳቸውንም ትምህርት ጭምር እግዚአብሔር ያክብርልን። ልሻን፣ ኤልሳ፣ ሰናይት እናመሰግናለን በጣም። አስቴር፣ ዙፋን እግዚአብሔር ያክብርልን። እሺ ፍቅር እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሀብታም ዝናሽ፣ ቅድስት እግዚአብሔር ያክብርልን። እሺ በር ማህሌት፣ እጅጋየሁ ከላይ የጻፋችሁን ሁላችሁን እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። ቅድም እየነገርኳችሁ የነበረው ቤተክርስቲያን የምንጣፍና አልባሳት የተጠየቅንበት በዚህ በሲዳማ ሀገረ ስብከት ከቲላ ደብረ ሰላም አቡነ ኪሮስና ኪሩቤል ቤተክርስቲያን ተብሎ ነው የሚጠራውና ቪዲዮ ልከውልናል። እሱን ቪዲዮ አስደምጣችኋለሁ። በዛ መሰረት ደግሞ እንግዲህ እናግዛቸዋለን፣ እንረዳቸዋለን ማለት ነው። ከእናንተ መካከል እኔ አልባሳት እችላችኋለሁ የሚለን ሰው ካለ በደስታ ይህንን ሊያግዝ ይችላል ማለት ነው። እኛም የምናስተባብር የምናገናኝ ነው የሚሆነው። እግዚአብሔር ያክብርልን። ይህን የምታደርጉና ግንባር ቀደም ኃላፊነት ወስዳችሁ በዚህ ትብብር የምታደርጉ ቤተሰቦቻችንን ከወዲሁ እናመሰግናችኋለን ማለት ነው። እግዚአብሔር ያክብርልን። ወደ 3 ደቂቃ ያህል ቪዲዮ ነው። ከዛ ውስጥ እንግዲህ እኛ አጠር አድርገን የተወሰነውን ነው ለእናንተ ለማስደመጥ የምንሞክረው እንዳይበዛም ጭምር ማለት ነውና በምስልም ደግሞ በግሩፓችን የሚፈልግ ሰው ካለ በዛ ቪዲዮውን ማጋራት እንችላለን። ያው መጀመሪያ አካባቢ የሚሰማው ድምጽ ብዙ አይደለም። ቤተክርስቲያናችን ናት።
አረጋውያን አባቶች ለመቅረት ስለማይመች የቦታ ርቀት ስላለ እዚህ ቤተክርስቲያን ማለት ነው። ያው እኛም ብንሰራም ያው አቅማችን በጣም ስላጠረ
ተናጋሪው አባት እኚህ ናቸው። ድምፁ ላሰማችሁ።
የአገልግሎት ነዋይ ቅድሳት የሚገለገሉ በካህናት ደግሞ ያው የደሞዝ ስላለ ብዙዎች አገልጋዮች ያው ከሰሜን እየመጡ እየሄዱብን ይገኛሉ ማለት ነው። የደሞዝ እጥረት ስላለ ማለት ነው። ስለዚህ ይሄ ቤተ የተሰራው ቦታው ምቹም አይደለም። ከተማ ውስጥም ቢሆን በጣም ዝቅ ያለበት ጎድጓዳማ ቦታ ስለሆነ ወደፊት እግዚአብሔር ቢረዳንና እግዚአብሔር ቢፈቅድ መልካም ቦታ አድርገን ወይም ደህና ህንፃ ልንሰራ በልባችን እየተዘጋጀን ነው። ግን አቅም የለንም፣ አቅም የለንም። በዚህ ዙሪያም በቤተ መቅደስ ይህንን እንድትመለከቱ ምንጣፍ የለም። ቦታው ያው ከሸፍና እያመጣን ከደብረ ሰላም ማለትም ከመድኃኔዓለም እያመጣን እየተዋስን ስንገለገል እንገኛለን ማለት ነው። ከሸፍና እያመጣን እናገለግላለን ማለት ነው። እየተዋስን በቤት ውስጥ ጽናጽልም ከበሮም ሆነ መቆሚያም ሆነ አልባሳትን ያው ከሸፍና እያመጣን እየተገለገለ ይገኛል ማለት ነው።
ከሌላ ቦታ ነው እንግዲህ
ስለዚህ በጸበሉም ሆነ ብዙ አገልጋይ ያስፈልጋል ለዚህ ቦታ። ከሰሜን የሚመጡ ካህናት በጣም ኑሮ ውድነት ስላለ እዚህም መኖርም አልተቻሉም። ስለዚህ እነሱም ያው ያለ ደሞዝ መኖር ስለማይቻል ያው ለእነሱም ደሞዝ ብዙ እጥረት ስላለ መጀመሪያ ደግሞ እናንተ እንድትረዱ የምንጠይቀው።
እንግዲህ እንደሰማችሁት ነው። በመሀል ሌላ ስልክ ገብቶ ነው ያቋረጠን። ስለዚህ ያው በብዙ መንገዶች ይቸገራሉ ማለት ነው። እንድናግዛቸው ጥሪ አቅርበዋል። ከዚህ መሀል ብዙ ሰው አይደለም የሚያስፈልገው፣ አልባሳት የሚችሉ ጥቂት ሰዎች ብቻ ናቸው። ያን ያህል ሰፊ የሆነ ካምፔን ሳይሆን የምናደርገው እንግዲህ እና ውድ ቤተሰቦቻችን ይቅርታ በመሀል እንግዲህ መምህራችንን አግኝቼ እሳቸውን ሰላም እያልኩ ስለነበር ነው። ሁላችሁም የምትፈልጉ ማለት ነው አልባሳት በጥቂት ወጪ ማሰፋት ማሰራት ይቻላል። እንዲሁም ደግሞ ምንጣፍ ጠይቀውናል። እሱም ስንት ካሬ እንደሆነ ጠይቀናቸው ያንን ማገዝ ይቻላል። ስለዚህ ሁለት ሰው በጣም በቂ ነው።
ከሁላችሁ መሰብሰብ አይደለም የምንፈልገው፣ ሁለት ሰው ወይ ደግሞ አንድ ሰው ይሄን አደርጋለሁ የሚል ሰው ከእናንተ መሀል እንግዲህ የሚዲያችን ስልክ ቁጥር አለ 0928311773፣ በሱ መልእክት ሊያስቀምጥልን ይችላል ማለት ነው። ይህንን ቪዲዮ በውስጥ እንልክለታለን። በዛ መሰረት እርሱ ማድረግ የፈለገውን ያደርጋል ማለት ነው። ውድ ቤተሰቦቻችን።